ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኛ የልዑል እግዚአብሔር ስም የተመሰገነ ይሁን በጣም ደህና ነን። በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋን ምልክት ተጭናችሁ ዘወትር የምንለቃቸው ቪዲዮዎች ወደ እናንተ ይደርስ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛለን። ከዛ በመቀጠል ዛሬ ይዘንላችሁ ወደ መጣነው ነገር እንገባለን። ለዛሬ ይዘንላችሁ የመጣነው ስለ ሁለት ነገሮች ነው። ይሄ ምንድን ነው? ሚኮ በዩቲዩብ የምናውቀው ብዙ ሰዎችን prank የሚያደርገው ሚኮ ማለት ነው። እሱ የለቀቀው አንድ ነጠላ ዜማ አለ፣ እንትኑ የሚል ነው እንግዲህ ርዕሱ። ስለሱ ሰፋ ያለ ነገር የራሳችንን ጨምረን ከዛ በመቀጠል ደግሞ ጆሲ in the House ከዚህ በፊት እንደምታውቁት ቲቪው ተዘግቶ ስራ አቁሞ ነበረ እና ጆሲ ወደ ስራ ተመልሷል። ስለሱም እንኳን ደህና መጣህ ለማለት ያህል የተወሰነ ነገር እንላችኋለን። በቀጥታ ወደ ቪዲዮአችን።
ከጆሲ እንጀምር መሰለኝ አይደለም ሰልፍዬ?
አዎ፣ ከጆሲ እንጀምር። ጆሲ እንግዲህ ያው እንደምታውቁት በጣም ብዙ ጥሩ ስነ ምግባር ያለው ጥሩ ስራ እየሰራ የነበረ ወንድማችን ነው። በጎ አድራጎት ላይ የሚሳተፍ እንዲሁም ደግሞ ብቻ ብዙ ጥሩ ነገሮች የተለያዩ ሰዎችን የሚያገናኝ እና ጆሲ in the House እናውቀዋለን፣ ብዙ ይታወቃል ባይ ነኝ። እንግዲህ ከበጎ ስራው ደግሞ በተጓዳኝ ድምፃዊም ነው እና በብዛት የሚታወቀው ጆሲ in the House በሚለው ሙዚቃው ሲሆን እና ይሄ ወንድማችን ከሚዲያ ተገልሎ የተወሰነ ጊዜ ቆይቶ ነበር። አሁን ግን ያው ሁሉም ነገር ጊዜ ቀይረዋል፣ ወደ ሚዲያ ተመልሷል። በአዲስ ስራ በቴሌቪዥን ፕሮግራም መጥቷል ማለት ነው። ስለዛ እንኳን ደህና መጣህ ለማለት ያህልና ለእናንተም ያለውን ነገር ለማሳወቅ ነው የምንፈልገው ማለት ነው።
አዎ ልክ ነሽ። እንግዲህ ጆሴፍ ገብሬ ወይንም ጆሲ in the House በጣም ጎበዝ ነው። እንግዲህ ሁሌ እንደምናውቀው ከዚህ በፊት በተለይ ብዙ የተጠፋፉ ሰዎችን ከ20 30 ዓመት በላይ ተጠፋፍተው የነበሩ ሰዎችን በማገናኘት በጣም ብዙ ጥሩ ስራዎች እየሰራ ነበር። ከዚህ በተጨማሪ ደግሞ በጣም የተቸገሩ ሰዎችን፣ አርቲስቶች፣ ብዙ የተለያዩ ሰዎችን በመርዳትም ይታወቃል። እንደገና ደግሞ ጄቲቪ ከዚህ በፊት ሲሰራ የነበረው የጄቲቪ ፕሮግራሙ ላይ ብዙ ጊዜ ወጣቶችን ነው የሚቀጥረው እና ወጣቶችን በመቅጠር ወጣቶችን በማበረታታት እንደሚታወቅ ነው እንግዲህ መረጃዎች የሚያሳዩት እና በጣም መልካም የሆነ ሰው ነው። እንግዲህ ጄቲቪ በፕሮግራሙ ላይ ከዚህ በፊት ታክስ ይሁን በምን ብቻ በትክክል በማይታወቅ የኢኮኖሚ ችግር እንደገጠመው ተወርቶ ተዘግቶበት እንግዲህ ለረጅም ጊዜ ተዘግቶ ቆይቶ ነበረ። አሁን እንግዲህ ያ ነገር ተስተካክሎለት ተመልሶ በአየር ላይ ሊውል እንደሆነ ነው እንግዲህ እየተወራ ያለው። ያ ነገር በጣም ደስ የሚል ስለሆነ እኛም እንደ ማንኛውም ኢትዮጵያዊ የምናከብረው የምንወደው አርቲስት ነው። እንኳን ደስ አለ፣ እንኳን በሰላም ተመለስክ ለማለት ነው እንግዲህ እኔ የምፈልገው። ሰልፍዬ፣ እስኪ አንቺ የምትጨምሪው ነገር ካለ በጆሲ ዙሪያ።
እኔም ያው ብዙ የምጨምረው ነገር የለም። በጣም መልካም ስራ የሚሰራ ወንድማችን ነው። እንግዲህ እንኳን ወደ ስራ ተመለስክ። አንዳንዴ ፈተና ያለ ነው። ሆኖም ግን የሰው ልጅ ከፈተናው በኋላ አገግሞ ወደ ነበረበት ሲመለስ በጣም ደስ የሚል ነገር ነው እና እንኳን ደህና መጣህ፣ እንኳን ተመለስክልን ብለናል። ጆስዬ መልካም የስራ ጊዜ ይሁንልህ ብለን በዚህ የጆሲን እናቆማለን። በቀጥታ ወደ ሚኮ እንመለስ አይደል?
ትክክል። ሚኮ እንግዲህ እንትኑ ብሏል። በነገራችን ላይ እኔ በጣም ነው የተመቸኝ። መጀመሪያ ልክ ከመጀመሪያ
እንትኑን አልክ እኮ አንተም
እንትኑን ሳየው መኮንን ላከ አለበት thumbnail ኡ ላይ ካየሽ፣ እቺ ሴቷ ልጅ ደግሞ በጣም በብዛት ቲክቶክ ላይ አዩቲ ነው የምትባለው።
ሙዚቃውን ስታየው አዩቲ አለችበት።
ስሟን በደንብ አላውቀውም፣ ግን በጣም በቃ ጎበዝ ናት።
አዎ አዩቲ በጣም የምወዳት ልጅ ናት።
Act ስታደርግ ጎበዝ ናት። መኮንን ላከ ደግሞ በጣም የምወደው ሰው ስለሆነ በቃ በጣም ጓጉቼ ነበር ለማየት እና በጣም ተመችቶኛል። እንትኑ በቃ ቆንጆ ነገር ነው፣ ሰዎችን ለማዝናናት በጣም በቃ ሙሉውን ሳየው ክሊፑ ወደ 3 ደቂቃ ከምናምን አካባቢ ነው። Almost ወደ 4 ደቂቃ የተቃረበ እንትን ነው ያለውና ሙሉውን በቃ እየሳኩ ነበር ሳየው የነበረው። በጣም ደስ ይላል፣ ተመችቶኛል። እምልሽ በቃ ልጁ ጎበዝ ነው። እንግዲህ ሚኮ ማይኮ በጣም prank በማድረግ የሚሰራቸው ስራዎችም በጣም talented እንደሆነ፣ በጣም ወጣት ነው፣ talented ነው፣ ጎበዝ ነው፣ አቅም አለው እና በዚህ ደግሞ በዘፈኑ በኩል ይመጣል ብዬ አላሰብኩም ነበረ።
ትክክል፣ በትክክል
ግን በቃ ቆንጆ አድርጎት በሚያስቅ መልኩ ማንንም የማይነካ ግን በቃ የሰዎችን relax የሚያደርግ፣ በተለይ የደከመው ሰው ወይም እንደዚህ ስራ ላይ ተወጣጥሮ ምናምን የዋለ ሰው እሱን ቢያዳምጥ ውስጡን ፈታ የሚያደርግ አይነት ነገር ነውና ለእኔ በጣም ተመችቶኛል ሰልፍዬ።
እኔም በጣም ነው የተመቸኝ። ትክክል ነህ አዬ። ግን አሁን እዚህ ጋር አንድ ነገር፣ አንድ ጥያቄ ያለኝ እኔ ማለት ነው፣ የብዙ ሰው ጥያቄ ሊሆን ይችላልም ብዬ አስባለሁኝ። እዚህ ጋር እንትኑ ቃሉ አሁን ልክ የሙዚቃው ርዕሱ ወይም እንደ አንድ የሙዚቃው ትልቅ ዋናው ሚና የሚጫወተው ቃል እንትኑ የሚለው ነው እና እስቲ ስለዛ የተወሰነ ነገር ብናወራ በጣም ደስ ይለኛል።
አዎ እንግዲህ ምናልባት ብዙ ጊዜ አሁን እንትኑ ሲባል ሁሉም ሰው የተለያየ እንትን ይመጣበታል ብዬ አስባለሁ። በጭንቅላት ውስጥ የራሱ የሚያስበው ብዙ ነገር ይመጣል ብዬ አስባለሁ።
እንትን አልክ አንተም።
እና ምንድነው ብዙ ጊዜ ስናወራ ብዙ ሰዎች አንዳንዴ የሆነ ነገር እያወራን ሲጠፋብን እንትኑ ምናምን እንላለን ምናምን፣ እና ይሄ ብዙ ሰው ላይ common ነው የምንጠቀመው፣ በጣም በተደጋጋሚ የምንጠቀመው ቃል ነው። እና ብዙ ጊዜ እንትኑን አገኘሽው ወይም እንትኑን እንደዚህ ምናምን ነገር እንላለን እና በዛ መልኩ ነው። እሱ ደግሞ ቪዲዮ ላይ ምናልባት ከዚህ በፊት የሰራው prank አለ። የትኛው prank እንደሆነ ግልጽ አላደረገም ወይም ርዕሱ ጠፍቶበት ይሆናል። እንትኑ prank ያደረግኩት እንትኑ ምናምን ነገር ነው የሚለው። እና እንደ አጠቃላይ ግን እኔ በጣም ተመችቶኛል። መልእክቱ ምንም የሆነ እንደዚህ አይነት ነገር ብዙ ሰዎች አማርኛ ላይ ሲጠቀሙ የሆነ ቃል ሲጠፋባቸው እንትኑ እንደሚሉ ለመናገር ካልሆነ በስተቀር የተለየ መጥፎ ነገርም ምንም ነገር የለውም። ግን ማዝናናት ነው የመጀመሪያው ዓላማው ብዬ አስባለሁ። ያው እንትኑ ዩቲዩብ ፕሮግራሙም የዩቲዩብ ፕሮግራሙ በራሱ እንትኑ ምናምን ነገር ከሚለው በፊት ይሄ prank የሚያደርጋቸው ነገሮች ምናምን ማዝናናት ስለሆነ በብዛት የሚያተኩረው ይሄንንም ማዝናናት ላይ ትኩረት አድርጎ ይመስለኛል። እና እኔ በጣም የተመቸኝ ደግሞ መኮንን ላዕከ ልክ እዛ ዳኛ ሆኖ ተቀምጦ መጨረሻ ላይ ተነስቶ ወንበር ጠረጴዛው ላይ ወጥቶ የሚደንሰው ነገር በቃ በጣም ተመችቶኛልና በጣም አሪፍ ነው። እኔ በጣም ተመችቶኛል በጥቅሉ ማለት ነው።
አዎ okay፣ አዎ በጣም ይመቻል። እኔም በጣም ነው የተመቸኝ። Especially አሁን እንዳልከው እነ ሞኬ በጣም ታዋቂ ተወዳጅ አርቲስቶች ናቸው እና ሚኮ በጣም ጎብዟል።
ያ በጣም ነው የምወደው እኔ።
በጣም ጎበዝ፣ በቃ ጥሩ እየሄደ ነው ያለው። አዩቲ ደግሞ በጣም የምትወደድ ቲክቶክ ላይ በጣም ሰቃይ የሆነች ልጅ እና በጣም ደስ የምትል ልጅ ናት።
አዎ ብዙ ጊዜ ትነግሪኛለሽ አንቺም፣ እኔም አልፎ አልፎ አያታለሁ፣ ግን አንቺ በጣም እንደምትወጃት ትነግሪኛለሽ እና ለዛም ነው እንትኑ ልጅቱ አቅም አላት፣ ጎበዝ ናት። በቃ ደስ ይላል፣ ሁሉም ነገር ደስ ይላል። እኔ ተመችቶኛል በእኔ በኩል።
እኔም በጣም ተመችቶኛል። እንግዲህ ያው
እንትኑ አንቺ ምን መስሎሽ ነበረ? እስኪ አንቺን ደግሞ ልጠይቅሽ።
አዎ በዛ ዙሪያ እንድናወራ ነው የፈለግኩት። ያው እንግዲህ እንትኑ እንትን ሲባል አንድ ሰው ማንኛውንም ነገር ሊጠራው ሲል የሚጠፋበት ነገር ሲኖር ማለት ነው እንትን እያለ ነው የሚጠራው። Even እንትና ይላል ሰውን ራሱ የሰው ስም ሲጠፋበት እና እኔም እንደዛ ነው።
ትክክል።
በቃ ሌላ ምንም ትርጉም የሰጠሁት ነገር የለም። I don't know፣ ምናልባት ሰምና ወርቅ አለው እስቲ።
እኔ ሰምና ወርቁ ምንም እኔ አንዳንዴ እንትኑ ሲል ብዙ ጊዜ በተለይ አሁን ወጣቱ በተለያየ ነገር ሊያስበው ይችላል። ምን ለማለት ፈልጎ ነው ምናምን ከሚል ገና ከርዕሱ ከመጀመሪያው እንትኑ ሲባል ግን ልጁ ምንም ልክ ይሄንን ሰዎች የሆነ ቃል ሲጠፋባቸው እንትኑን አየኸው ወይም እንትኑን እንደዚህ አገኘኸው ምናምን አይነት ነገር እንደሚጠቀሙ አይነት ለመግለጽ መሰለኝ እንዳጠቃላይ የሙዚቃው እንትን እንጂ የተለየ ሰምና ወርቅ አልታየኝም።
እኔም እንግዲህ ማየው ልክ አንተ ባየህበት angle ነው። እንደውም መጨረሻ ላይ ራሱ እንደ መደምደሚያ ሲወስዱት ሞኬ እንደ ዳኛ ሆኖ በሚሰራበት ሰዓት ምንድን ነው ያለው? የግራና የቀኙን እንትን አይተናል እና በእንትን ቀን እንገናኝ ነው ያለው። That means የሆነ በቃ hide የሆነ ወይም ደግሞ የጠፋብን ነገር እንትን ብለን እንደምንጠራው በዛ ነው የመጣው ባይነኝና በጣም የሚያዝናና፣ ደስ የሚል፣ የሚያስቅ ነው።
አዎ በጣም አዎ እንደዛ ነው። አዎ
ደስ ይላል። ብቻ በጣም ነው የወደድኩት።
በጣም አዎ በጣም ተመችቶኝ።
እኔ በጣም ተመችቶኛል። ያዝናናል እና ከመዝናናት ያለፈ ሌላ ምንም የታየኝ እኔ negative ነገር የለም። አሪፍ ነው።
አዎ ልክ ነሽ። እኔ በጣም ጎበዝ ልጅ ነው፣ ይመቸው።
ሚኮ ይችላል።
አዎ
Yeah፣ በጣም ጎበዝ ነው፣ ይችላል። ይመችህ ሚኮ። እንግዲህ next ደግሞ በአዲስ ስራ በተሻለ
ያ እንጠብቃለን። አዎ በጣም በጣም ደስ ይላል።
በጣም አሪፍ አድርገህ ታዝናናናለህ ብለን ተስፋ እናደርጋለን።
ምናልባት አንዳንድ ሰዎች አሁን እንትን comment ሲሰጡት banana ከሚለው ጋራ የሆነ የሚመሳሰል ነገር አለው ሲሉት ነበረ። Anyway ማዝናናት ነው፣ ሁለቱም ላይ ማዝናናት አለበት እና ሙዚቃ አንዳንዴ ይሄ የራፕ አይነት እንትኑ ተመሳሳይ እንትን አለው እና በዛ ምክንያት ነው ብዬ ነው የማስበው።
ስለዚህ ምንም ብቻ እንዳጠቃላይ አሪፍ ናቸው። ሁለቱም ይመቹኛል።
አሪፍ ናቸው።
ባናና የሚለውም አሪፍ ነው፣ ይሄም አሪፍ ነው።
ያው ዞሮ ዞሮ ለማዝናናት ነው አንተ እንዳልከው።
Yeah፣
ከዛ በመቀጠል ደግሞ ልክ አሁን እንደ ራፕ ሲሆን ቃላቱ የመደጋገም ነገር ሲኖራቸው አንድ አይነት rhythm ይኖራቸዋል።
እንትኑ የሙዚቃው rhythm ኡ ምናምን ራሱ ይቀራረባል።
እንደዛ ነው እኔም የተረዳሁት። እንግዲህ እንትኑ ተመችቶናል ሚኪሾ።
በጣም
ለ next ደግሞ ያው እንዳለ ጥሩ ነገር ይዘና ይመች፣ ተመችቶናል።
የተሻለ ይዞልን ይምጣ። በጣም እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share፣
Like እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን። Bye bye።
Bye bye።